እጅግ የምወዳችሁና የማከብራችሁ የክርስቶስ ቤተሰቦች፣ የቅዱስ ቃሉ ታዳሚዎች፣ በእነዚህ ባለፉት ዓመታት በቃሉ ማዕድ ዙሪያ የማትታጡ፣ ብዙ እውነቶችን አብራችሁኝ የተካፈላችሁ፣ ይልቁንም በዚህ ባሳለፍነው የኢትዮጵያን አዲስ ዓመት ማለትም 2014 ዓመት የያዕቆብን መልእክት አብራችሁኝ የተካፈላችሁ ቅዱሳን ሁላችሁንም በያላችሁበት የከበረ ሰላምታዬ ይድረሳችሁ። ሁላችሁንም በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ውድ ወገኖች፣ የዛሬውን መልእክት፣ የዛሬውን ይህንን ፕሮግራም ልዩ የሚያደርጉት ሁለት ነገሮች አሉ። አንደኛው የያዕቆብን መልእክት የምንደመድምበት ቀን ነው። ምናልባት አንዳንዶቻችሁ ባለፈው የተመለከትነውን ክፍል እንደ መጨረሻ አድርጋችሁ ወስዳችሁት ሊሆን ይችላል። ነገር ግን ምዕራፍ 5 ቁጥር 19ና 20 ይቀር ስለነበር እሱንም ወደ እናንተ ለማድረስ ነው። ሁለተኛው ልዩ የሚያደርገው ነገር እንደምታውቁት ላለፉት ወደ 7 ዓመታት ገደማ በአሜሪካን ሀገር በሲልቨር ስፕሪንግ ሜሪላንድ ነበር የምኖረው። ስለዚህ ከዚህም የተነሳ የማስተላልፍላችሁ ከዚያ ነበር። አሁን ግን ለመጀመሪያ ጊዜ ወደ ሀገሬ፣ ወደ ምድሬ፣ ወደ ኢትዮጵያ መጥቼ አዲስ አበባ በሚገኝ ጊዜያዊ ስቱዲዮ ውስጥ ነው ይህንን መልእክት የማቀርብላችሁ። ስለዚህ ይህ ልዩ ያደርገዋል። ልዩ የሚያደርገው ደግሞ 2014 ዓመተ ምህረትን ጨርሰን 2015 ዓመተ ምህረትን የምንቀበልበት ዕለት ላይ መሆኑ የበለጠ ልዩ ያደርገዋል ብዬ አስባለሁ። በዚህ አጋጣሚ በአገር ውስጥ ቢሆን ከአገር ውጭ፣ በቅርብ ቢሆን በሩቅ የምትገኙ ወገኖቼ ሁሉ እንኳን ለኢትዮጵያውያን አዲስ ዓመት ለ2015 የምህረት ዓመት በሰላም አደረሳችሁ ማለት ፈልጋለሁ። ውድ ወገኖች፣ እንደምታውቁት ያለፉት ዓመታት እንደ ሀገርም እንደ ሕዝብም እንደ ቤተ ክርስቲያንም በብዙ ውጣ ውረድ ውስጥ አልፈናል። ነገር ግን እግዚአብሔር ይህንን አዲስ ዓመት የሰላም ዓመት እንዲያደርግልን፣ ይህንን ዓመት የመዋደድ፣ የመከባበር፣ የመተባበር ዓመት እንዲያደርግልን ምኞቴ ነው። ደግሞም እግዚአብሔር ብዙ ታላላቅ ነገሮችን በዚህ ዓመት እንደሚያደርግ አምናለሁኝ። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ መልእክታችን እንሄዳለን። እንደነገርኳችሁ የያዕቆብን መልእክት ምዕራፍ 5 ቁጥር 19 እና 20 ነው የምንመለከተው። ምክንያቱም ባለፈው እስከ ቁጥር 18 ድረስ ያለውን ጸሎት በሚል ወይም ደግሞ የጻድቅ ሰው ጸሎት በሚል ርዕስ አይተናል። ዛሬ የምንጨርሰው ያዕቆብ በሚጨርስበት ነው። ስለዚህ የሳተን መመለስ ወይም የሳቱትን መመለስ በሚል ርዕስ ነው የምንመለከተው። ክፍሉን አነብላችኋለሁ። አጭር ጸሎት እንጸልያለን። ከዚያ በኋላ በቀጥታ ክፍሉን እንመለከታለን። ወንድሞቼ ሆይ፣ ከእናንተ ማንም ከእውነት ቢስት አንዱም ቢመልሰው፣ ኃጢአተኛን ከተሳሳተበት መንገድ የሚመልሰው ነፍሱን ከሞት እንዲያድን የኃጢአትንም ብዛት እንዲሸፍን ይወቅ ይላል። እንጸልያለን። ቅዱስ አባት፣ የዘላለም አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ ይህንን ዓመት አንተ በመለኮታዊ ጥበቃ፣ በመለኮታዊ ምሪትህ፣ በመለኮታዊ አቅራቦትህ እዚህ ስላደረስከን እናመሰግንሃለን። አሁንም ጌታ ሆይ፣ ይህንን አዲስ ዓመት በምንይዝበት በዚህ ዕለት ቃልህን እንድትገልጥልን፣ ሰማያት እንድትከፍትልን፣ መንፈስን እንድታፈስልን፣ እንድታስተምረን፣ ጌታ ሆይ ዓይኖቻችንን እንድታበራ፣ አስተሳሰባችንን እንድትቀይር፣ እንድታድስ፣ መንፈሳችንን እንድታጠነክርና በዚህ ምድር ላይ፣ በዚህ ስጋ ውስጥ፣ በዚህ ትውልድ መካከል ልንኖር በቀረልን ዘመን ያንተን ሐሳብና ፈቃድ ፈጽመንና አገልግለን ማለፍ የምንችልበትን ጸጋና ኃይል እንድታጎናጽፈን በኢየሱስ ክርስቶስ ስም እለምንሃለሁ። ክብር ሁሉ ለስምህ ይሁን። አሜን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ይሄ ክፍል የሚነግረን በዋነኝነት ከእውነት ስለ መሳትና ስለ መመለስ ነው። ይሄ ነው ገዢ ሐሳቡ፣ ዋና ሐሳቡ። ከእናንተ ማንም ከእውነት ቢስት ነው የሚለው፣ አንዱም ቢመልሰው፣ ኃጢአተኛን ከተሳሳተበት መንገድ የሚመልሰው። ልብ ብላችሁ እንደሆነ ይሄ ቃል በጣም ይደጋገማል። ከእውነት መሳት፣ መመለስ፣ መሳሳት፣ እንደገና ደግሞ የሚመልሰው እያለ በመሳትና በመመለስ መካከል ያለ ሐሳብ ነው። እስቲ ይሄ የሳተ ሰው ማን ነው? ወይም እነዚህ የሳቱ ሰዎች እነማን ናቸው? በዚህ መልእክት ውስጥ በቅድሚያ እዚህ ጋር የተጠቀሱት ሰዎች፣ የሳቱ ሰዎች የዳኑ ሰዎች እንደሆኑ እናያለን። አማኞች እንደሆኑ እናያለን። በአንድ ወቅት እውነትን ያወቁና የተረዱ የነበሩ ሰዎች እንደሆኑ እናያለን። ይህ መሳት መንገድ ላይ የተከሰተ ነገር ነው እንጂ ከመጀመሪያውም የሳቱ አይደሉም። ምክንያቱም ያዕቆብ ሲጀምር ወንድሞቼ ብሎ ነው የሚጀምረው። አዶልፎይ፣ ወንድሞቼ። ከዚህ ቀደም እንደነገርኳችሁ ይሄ ቃል በጣም በጣም ቅርበትን የሚያሳይ ቃል ነው። እንደ ያዕቆብ ይህንን ቃል የሚጠቀምበት ማንም የለም። ምናልባት በሌላው የአዲስ ኪዳን ክፍሎች ወይም የአዲስ ኪዳን መልእክቶች ውስጥ ካለው ብዛት አንጻር ስንመለከት የሚበዛው የሚገኘው የያዕቆብ መልእክት ውስጥ ነው። ወንድሞቼ ብሎ ሲል፣ አዶልፎይ ብሎ ሲል ምን ማለቱ ነው? የቃሉ ትርጉም ከአንድ ማህፀን የወጡ ማለት ነው። ወንድማማቾች ማለት ነው። ስለዚህ በጣም ቅርበትን፣ መዋደድን፣ መተሳሰብን የሚያሳይ ቃል ነው። ወንድሞቼ ሆይ ይልና ከእናንተ ማንም ከእውነት ቢስት። ስለዚህ ከእናንተ ካለ ከወንድሞች መካከል ማለት ነው፣ ከእህቶች መካከል። ስለዚህ እዚህ ጋር የተጠቀሱት ሰዎች አማኞች እንደሆኑ፣ የዳኑ እንደሆኑ፣ ወንድሞች እህቶች እንደሆኑ ከዚህ መረዳት እንችላለን። ከእናንተ መካከል ነው የሚለው፣ መካከል። ከእውነት ቢስት ይለናል። በቅድሚያ አንድ እንድናይ የሚያስፈልገው ያዕቆብ ከሁሉ ነገር በላይ በዚህ መልእክቱ የመሳት ጉዳይ ያሳስበዋል። ምክንያቱም የክርስትናን ሕይወት የሚያየው እንደ መንገድ ነው። ደግሞም በዚያ መንገድ ላይ የሚደረግ ጉዞ ነው። ምክንያቱም ከተሳሳተበት መንገድ የሚመልሰው ይላል። መንገድ፣ ይሄንን በጣም ትኩረት ሰጠን እንድናይ እፈልጋለሁ። ምክንያቱም በአንደኛው ክፍለ ዘመን በተለይ ለመጀመሪያ ጊዜ አማኞች በአንጾኪያ ክርስቲያኖች ተብለው እስከተጠሩበት ጊዜ ድረስ ክርስቲያን የሚለው መታወቂያ እኛ አሁን ዛሬ በስፋት የምናውቀው መጠሪያ አልነበረም። ይልቁንም እምነቱን መንገዱ ብለው ይጠሩት ነበር። መንገዱ፣ አማኞቹንም የመንገዱ ሰዎች ብለው ይጠሯቸው ነበር። ደስ አይልም? ምንድን ነበር የሚባለው? የክርስትና እምነት በዚያን ጊዜ መንገዱ ይባላል። አማኞቹ ደግሞ የመንገዱ ሰዎች ይባላሉ። እኔ ይህንን ስያሜ በጣም ነው የምወደው። ለምን ካላችሁኝ ክርስትና የህይወት ዘይቤ መሆኑን፣ የህይወት ጎዳና መሆኑን፣ የህይወት መንገድ መሆኑን፣ ከእስከ ያለው መነሻና መድረሻ ያለው አቅጣጫ ያለው መስመር ያለው መንገድ መሆኑን ያሳየናል። የህይወት መንገድ ነው። ስለዚህ በመንገድ ስትሄዱ አንዳንድ ጊዜ መንታ መንገዶች ይገጥሟችኋል። የተለያዩ መንገዶች ይገጥሟችኋል። እውነት የሚመስሉ አድራሽ የሚመስሉ መንገዶች ይገጥሟችኋል። ስለዚህ ከዚህ የተነሳ አንዳንድ ጊዜ ሰዎች ስተው መንገድ ስተው በማይሆን ጎዳና፣ በጥፋት ጎዳና ሊጓዙ ይችላሉ። ስለዚህ ያዕቆብም የሚያሳስበው ይሄን ነው። ይሄ እንደሚያሳስበው የምናውቀው ገና መልእክቱን ሲጀምር ምዕራፍ 1 ቁጥር 16 ላይ ምን አለ? የተወደዳችሁ ወንድሞቼ ሆይ አትሳቱ አለ። አትሳቱ። ስታችኋል ወይም እየሳታችሁ ነው ወይም ልትስቱ ትችላላችሁ ማለቱ ነው። ማስጠንቀቂያ ነው። አትሳቱ። ይህንን ካለ በኋላ ይቀጥልና ደግሞ ቁጥር 26 ላይ ቃሉን የምታደርጉ ሁኑ እንጂ ራሳችሁን እያሳታችሁ የምትሰሙ ብቻ አትሁኑ። ራሳችሁን ምን እያደርጋችሁ? እያሳታችሁ፣ ራሳችሁን በራሳችሁ እያሳታችሁ የምትሰሙ ብቻ አትሁኑ አለ። እንደገና ቀጠለና ቁጥር 26 ላይ አንደበቱን ሳይገታ ልቡን እያሳተ እግዚአብሔርን የሚያመልክ የሚመስለው ማንም ቢኖር የእርሱ አምልኮ ከንቱ ነው አለ። ስለዚህ ሶስት ጊዜ በምዕራፍ 1 ላይ የመሳትን ጉዳይ አንስቶታል። ያሳስበዋል ማለት ነው። የሚመስሉ መንገዶች ስላሉ፣ የሚማርኩ፣ የሚያታልሉ፣ የሚስቡ መንገዶች ስላሉ፣ የሚመስሉ መንገዶች ስላሉ ከዚህ የተነሳ አትሳቱ ሲል እንመለከታለን። ስለዚህ ምን ማለት ነው መሳት? ወንድሞቼ ሆይ ከእናንተ ማንም ከእውነት ቢስት፣ ከእውነት ቢስት። ስለዚህ ከምንድን ነው የምንስተው? ከእውነት ነው። እውነት ላይ ነበርን፣ በእውነት እየሄድን ነው። ትዝ ይላችኋል ሐዋርያው ዮሐንስ በመልእክቱ I think ሁለተኛ መልእክቱ ወይም ሶስተኛ መልእክቱ ላይ ይመስለኛል፣ ልጆቼ በእውነት ሲሄዱ ከማየት የበለጠ ምን ያስደስተኛል ይላል። መሄድ ክርስትናን እንደ መንገድ ስለሚያዩት በዚያ መንገድ ላይ መሄድ ማለት ነው። በመንገዱ ላይ መሄድ። ይሄ መንገድ የእውነት መንገድ ነው። የእውነት መንገድ ነው። ትዝ ይላችኋል ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 14 ላይ ምን አለ? እኔ መንገድ፣ እውነት፣ ሕይወትም ነኝ አለ። ምን ማለቱ ነው ካላችሁኝ፣ እኔ ወደ ሕይወት የማደርስ እውነተኛ መንገድ ነኝ ማለቱ ነው። ወደ ሕይወት የማደርስ፣ ሕይወትን የምሰጥ፣ ሕይወትን የማጎናጽፍ እውነተኛ መንገድ ነኝ። ስለዚህ ጌታ ኢየሱስ ክርስቶስ መንገድ ነው። ምን ማለት ነው? በእርሱ ላይ እንሄዳለን። የምንሄድበት መንገድ ነው። የህይወት አቅጣጫ ነው። የህይወት ዘይቤ ነው ጌታ ኢየሱስ ክርስቶስ። ከእውነት ቢስት ምንድን ነው እውነት ለያዕቆብ? አሁን እውነት ኢየሱስ ነው፣ ቀደም ሲል እንዳየነው። ነገር ግን እዚህ ጋር ምን ይለናል? ምዕራፍ 1 ቁጥር 18 ላይ ለፍጥረቱ የበኩራት አይነት እንድንሆን በእውነት ቃል አስቦ ወለደን ይላል። ስለዚህ እውነት ምን እንደሆነ እየነገረን ነው እዚህ ጋር የእውነት ቃል በማለት። የእውነት ቃል ከዚህ ቀደም እንደነገርኳችሁ ወንጌል ማለት ነው። ወንጌል ነው። ምክንያቱም ሐዋርያው ጳውሎስ በኤፌሶን ምዕራፍ 1 ቁጥር 12 እና 13 ላይ እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ ይላል። ስለዚህ እዚያ ጋር የእውነት ቃል የሚለውን ሲተረጉመው የመዳናችሁ ወንጌል ይለዋል።
ስለዚህ እውነት ምንድን ነው? ወንጌል ነው። ወንጌል ሁለት ክፍሎች አሉት። ለምሳሌ እንደ ህንፃ ብናየው ህንፃ ሁለት ክፍል ነው ያለው፣ መሰረቱና ህንፃው፣ የማይታየውና የሚታየው። ስለዚህ ሁለት ክፍሎች አሉት። እንደ ተክል ደግሞ እንደ ዛፍ ካየነው ደግሞ ሁለት ክፍሎች አሉት፣ ስሩና ግንዱ ወይም ቅርንጫፉ ወይም የሚታየው ክፍል። እነዚህ ሁለት ነገሮች አሉት። ለምንድን ነው ይሄንን ያመጣሁት? ወንጌል ወይም እውነት ወይም የእውነት ቃል አንደኛው የምናምነው ክፍል ነው። መሰረቱ ስሩ የምናምነው ክፍል ነው። Doctrine ነው። ነገር ግን የእውነት ቃል doctrine ብቻ አይደለም። የእውነት ቃል በዚያ doctrine ላይ ተመስርተን የምንኖረው ኑሮ ነው። ኑሮ ነው፣ ልምምድ ነው። ያ ደግሞ የሚታየው ሰዎች በእኛ ላይ ተገልጦ የሚያዩት፣ የሚሰሙት፣ የሚያስተውሉት ማንኛውም ነገር ነው። ከዚህ የተነሳ ወንድሞቼ ከእናንተ ማንም ከእውነት ቢስት ሲል የምንስተው በሁለት መንገድ ነው። ለምሳሌ የዮሐንስን መልእክት አንደኛ ዮሐንስን ስንመለከት ከእውነት ስለሳቱ ሰዎች ነው የሚጽፈው ዮሐንስ። ነገር ግን እዚያ ላይ አይታችሁ እንደሆነ በዋነኝነት የሚያተኩረው doctrine ላይ ነው። ኢየሱስ ክርስቶስ አይደለም ብሎ የሚክድ ይላል፣ ወይም ክርስቶስ በስጋ አልመጣም ብሎ የሚክድ ይላል። ብዙ የሚያነሳው ዮሐንስ በአብዛኛው ትምህርትን ነው፣ doctrine ን ነው። ያዕቆብ ግን የሚያተኩረው በዚያ doctrine ላይ ተመስርተን፣ በዚያ አስተምህሮ ላይ ተመስርተን የምንኖረው ኑሮ ላይ ነው የሚያተኩረው። ስለዚህ እምነትና ስራን፣ እምነትና ኑሮን፣ እምነትና አካሄድን ነጣጥለን ልናያቸው አንችልም። ይህንን ነው ያዕቆብ ምዕራፍ 2 ላይ ያስረዳን። ከስጋ የተለየ ነፍስ የሞተ እንደሆነ ሁሉ ከስራ የተለየ እምነት እንዲሁ የሞተ ነው ይለናል። ይሄ ምን ማለት ነው? እንደ ነፍስና ስጋ ናቸው። ነፍስ የማትታይ የማይታየው የኛ ማንነት ነው። ስጋ ደግሞ የሚታየው ነው። የምንንቀሳቀሰው፣ የምንሰራው፣ የምናደርገውን ሁሉ የምናደርገው በሚታየው በስጋችን ነው። ነገር ግን የማይታይ ደግሞ ማንነት አለን። ስለዚህ እምነታችን እንደማይታየው ነው። ስራችን፣ ተግባራችን ደግሞ የሚታየው ነው፣ ኑሯችን ነው። ስለዚህ ከሁለቱም በአንዱ ልንስት እንችላለን። ያዕቆብ እንዲያውም በጣም የሚያተኩረው እዚህ ተግባራዊ የሆነው ኑሮ ላይ ነው። ስለዚህ ወንድሞቼ ከእናንተ ማንም ከእውነት ቢስት ይላል። ስለዚህ ሰዎች ሊስቱ ይችላሉ፣ ሊሳሳቱ ይችላሉ፣ ከመስመር ሊወጡ፣ መንገዱ ሊጠፋባቸው ይችላል፣ የእውነት መንገድ። ስለዚህ እውነት በማመን የሚገኝ ሲሆን በመውደድ የሚገለጥ ነው። ሌላውን በመውደድ የሚገለጥ ነው። ስለዚህ እዚህ ክፍል ላይ እንደምናየው ባልንጀራህን ውደድ የሚለው ቃል አበክሮ በዚህ ክፍል ውስጥ በቀጥታም ተጠቅሶ እንደገናም ደግሞ በተለያዩ መንገዶች ውስጥ እዚህ ውስጥ እንደ ድርና ማግ ተዘውሯል። መውደድ፣ ባልንጀራን መውደድ። ስለዚህ ሰዎች ከዚህ የእውነት መንገድ ሊስቱ ይችላሉ። ያዕቆብ በዚህ ላይ እንደሚነግረን ለምሳሌ ወላጆች የሞቱባቸውን ልጆች፣ ባል የሞተባቸውን ባልቴቶች እያዩ ላይረዱ ይችላሉ። ለራሳቸው ልብስ እያከማቹ፣ ወርቅና ብር እያከማቹ ከማከማቻታቸው የተነሳ እየዛገ እየተበላሸ፣ ነገር ግን እዚህ ጋር ሰዎች ደግሞ በረሃብ ይቃጠላሉ፣ በእርዛት በራቁትነት ይቸገራሉ።
ይሄ መሳት ነው። ዓለምን መውደድ መሳት ነው። ዓለምን መውደድ መሳት። ዓለምን መውደድ ምን ማለት ነው? ከዚህ ቀደም ነግሬያችኋለሁ። ምዕራፍ 2 ላይ ያዕቆብ ላይ እንደምንመለከተው አንድ የጌጥ ልብስ የለበሰና የወርቅ ቀለበት በጣቱ ያደረገ ሰው ወደ ጉባኤያችሁ ቢገባ ይላቸዋል። ከዛ ደግሞ አንድ እድፋም ድሃ እድፋም ሰው ወደ ጉባኤያችሁ ቢገባ ያኛውን በዚህ በከበረ ስፍራ ተቀመጥ ብላችሁ ብትሉት፣ ይሄኛውን ግን ከእግሬ በታች ተቀመጥ ወይም ከፊቴ ጥፋ ብትሉት ነው የሚለው። ወገኖቼ ዓለምን መውደድ የሚገለጠው በቃ በጣም litmus paper ኡ፣ acid test ኡ፣ ዋነኛ መገለጫውና ማሳያው ምን እንደሆነ ታውቃላችሁ? ሀብታምን ማክበር፣ ሀብታምን መውደድ፣ ለሀብታም ሽርጉድ ማለት፣ ድሃን መናቅ፣ ድሃን መግፋት። ምክንያቱም ሀብታምን እወዳለሁ ስንል የወደድነው ሰውየውን አይደለም፣ ሀብቱን ነው። ባለስልጣንን እወዳለሁ ስንል የወደድነው ስልጣኑን ነው። ዝነኛን ሰው እወዳለሁ ስንል የወደድነው ዝናውን ነው። የዚህ ዓለም የሆነውን ሀብቱን፣ የዚህ ዓለም የሆነውን ስልጣኑን፣ የዚህ ዓለም የሆነውን ዝናውን ነው የወደድነው። ድሃውን ደግሞ ስንጠላና ስንንቅ የጠላነው ድህነቱን ነው፣ ባዶነቱን ነው፣ አለመመቸቱን ነው የጠላነው። ምን ማለት ነው? በሁለቱም ውስጥ ሰው አይደለም የወደድነው፣ ሰው አይደለም የጠላነው። አንድ የምንወደው የኑሮ ደረጃ አለ። የምንወደው፣ የምንናፍቀው፣ የምንመኘው፣ aspire የምናደርገው፣ የምንጓጓለት አንድ የህይወት ደረጃ አለ። ማለት ምድራዊ ኑሮ፣ ስጋዊ ኑሮ፣ ሀብታም ሆነን ተከብረን ተቀማጥለን በቃ ምን ብዬ ልበላችሁ፣ ሁሉ ሰው ሽር ጉድ እያለልን ጠብ እርግፍ እያለልን የምንኖረው ኑሮ እናፍቃለን። ይሄ ዓለማዊነት ነው፣ ጣዖትንም ማምለክ ነው። ስለዚህ ይሄንን መሽቀርቀሩን እንትን ማለቱን በጣም የምንወድ ከሆነን ይሄንን የምናይባቸውን ሰዎች እንወዳቸዋለን፣ እናከብራቸዋለን፣ እናስተናግዳቸዋለን። ለምን? ሰዎቹን ወደን ሳይሆን እነሱ ላይ ያየነውን የዚህን ዓለም ነገር ወደን ነው። እነዚያን ደግሞ የምንጠላውና የምንገፋው ድሆቹን ለምንድን ነው? ይሄን የምንወደውን የዚህን ዓለም መልክ ላያቸው ላይ ስለማናይ ነው። አናይም። ስለዚህ እንጠላቸዋለን። በዚህም ሆነ በዛ የወደድነውም የጠላነውም በግልጽ ተቀምጧል። እግዚአብሔርን አይደለም፣ ወንድማችንን አይደለም፣ ነገር ግን የወደድነው ይህን ዓለም ነው። ለዚህ ነው ምዕራፍ 4 ላይ ስንሄድ ምንድን ነው የነገረን ያዕቆብ? እናንተ አመንዝሮች ሆይ ዓለምን መውደድ ለእግዚአብሔር ጥል እንዲሆን አታውቁምን? እንግዲህ ማንም የዓለም ወዳጅ ሊሆን የሚፈቅድ እርሱ የእግዚአብሔር ጠላት ሆኗል ይለናል። ስለዚህ ዓለምን መውደድ የሚገለጥበት መንገድ ሰዎች ሰዎችን ትሪት የሚያደርጉበት መንገድ ነው ማለት ነው። ለምሳሌ የወርቅ ቀለበት ያደረገውና ጌጠኛ ልብስ የለበሰው ሰው ሲገባ እዚህ ተቀመጥ እንዲሆን ያልንለት ሰው ተቀይሮ ያ ድሃው ሰው ቢሆን በዚህ አይነት ሁኔታ የመጣው ለዛም ሰው እንዲህ እንሆንለታለን። እንደገና ደግሞ እድፋም ልብስ የለበሰ ድሃ ሰው በእግሬ መረገጫ በታች ተቀመጥ ወይ ከፊቴ ጥፋ የተባለው ደግሞ ያ ሀብታም የነበረው ሰውዬ ቢሆን ተቀይሮ በዚህ ሁኔታ የመጣው እንደዚሁ እናደርገዋለን። ስለዚህ ከሰው ጋር አይገናኝም፣ ከ material ጋር ነው የሚገናኘው፣ ከሁኔታ ጋር ነው የሚገናኘው፣ ከገጽታ ጋር ነው የሚገናኘው። ከዚህ የተነሳ ወደ ምን ድምዳሜ መድረስ እንችላለን? ለሰዎችን treat የምናደርግበት መንገድ ማንን እንደምንወድ የሚያሳይ ነው። ከዚህ የተነሳ መሳት የሚለው፣ ከእውነት መሳት የሚለው የተሳሳተ ትምህርት ብቻ ሳይሆን የተሳሳተ ኑሮ ነው። የተሳሳተ ኑሮ በዚህ በያዕቆብ መልእክት ደግሞ በብዙ መንገድ ተገልጧል። እንዲያውም የእንግሊዝኛው ቃል የሚለው ከእናንተ ማንም ከእውነት ቢስት የሚለው ቢቅበዘበዝ፣ ቢንከራተት፣ wander ቢያደርግ ብሎ ነው የሚለው። ልክ አሁን ለምሳሌ ቀደም ሲል ስለ ኤልያስ ተነስቶ ነበር በዚህ ክፍል ላይ ቁጥር 17 ላይ፣ ምዕራፍ 5 ቁጥር 17 ላይ። ስለዚህ በኤልያስ ዘመን ኤልያስ እንዲመጣና የኤልያስን አገልግሎት አስፈላጊ እንዲሆን ያደረገው የእስራኤል ልጆች ስተው ነበር፣ ተቅበዝብዘው ነበር፣ ተንከራተው ነበር። ስለዚህ በቀርሜሎስ ተራራ ላይ ሰብስቦ ምንድን ነው ያለው? የምታመልኩትን ዛሬ ምረጡ። እግዚአብሔር አምላክ ከሆነ እግዚአብሔርን አምልኩ፣ ባኦል አምላክ ከሆነ ባኦልን አምልኩ። እስከ መቼ ድረስ በሁለት ሀሳብ ታነክሳላችሁ? ስለዚህ መቅበዝበዝ ማለት ይሄ ነው። መሳት ማለት ይሄ ነው። ለምንድን ነው በዛን ዘመን የነበሩት የእስራኤል ልጆች ባኦልን ያመለኩት እግዚአብሔርን ትተው፣ ወይም ደግሞ እግዚአብሔርን የሚይዘው ባኦልን የሚይዘው ለመሄድ የፈለጉት ለምንድን ነው? ምክንያቱ እግዚአብሔር አደርግላችኋለሁ፣ እሰጣችኋለሁ ብሎ የገባላቸው በሕጉ የሰጣቸው ተስፋ አለ፣ ኪዳን አለ። ለምሳሌ ግን ብትጠብቁ፣ በስርዓቴ ብትሄዱ፣ ብትሉ እኔ ዝናብን በወቅቱ አዘንብላችኋለሁ፣ የምድራችሁን ፍሬ እባርካለሁ፣ እህልን እሰጣችኋለሁ፣ ወይን ጠጅን እሰጣችኋለሁ፣ ዘይትን እሰጣችኋለሁ። ዘይቱን ከወይራ፣ ወይኑን ከወይን፣ እንደገና ደግሞ እህሉን ከስንዴ ከገብስ ታገኛላችሁ ብሏቸዋል። ይሄን ሰጥቷቸዋል፣ እግዚአብሔር ነግሯቸዋል። ነገር ግን አንዳንድ ጊዜ ምን ይሰማሉ በዚህ በኩል? ምክንያቱም ከነሱ ያንን የከነዓን ምድር ከመውረሳቸው በፊት በዚያ ምድር ላይ የነበሩት አሕዛብ የሚያመልኳቸው አማልክት ነበሩ፣ የሚሰውላቸው ነበሩ። ከነዛ አንዱ ባኦል ነው። ባኦል ደግሞ የፍሬያማነት ጣዖት ተብሎ ነው የሚታሰበውና fertility ወይም የእርሻም ቢሆን የከብትም ቢሆን የሰውም ቢሆን መባዛት ማፍራት ከባኦል ጋር የተገናኘ ነው የሚል ትርክት ስላለ፣ ስለዚህ እግዚአብሔርም yes ብሏል፣ የሚያስፈልገውን እሰጣችኋለሁ ብሏል፣ ምድራችሁን ባርካለሁ ብሏል። እንደገና ደግሞ ባኦልም እንዲህ ያደርጋል ሲባል ሰምተናል። ስለዚህ ለምን ሁለቱንም አንይዝም የሚል አይነት አመለካከት ነበር። ልክ እንደዚሁ አሁን እግዚአብሔር በቃሉ የነገረን ነገር አለ። ለምሳሌ ምንም በቃ ለነፍሳችሁ ስለምትበሉትና ስለምትጠጡት ለሰውነታችሁ ስለምትለብሱት አትጨነቁ። ነፍስ ከመብል ይበልጣልን? አይበልጥምን? ሰውነትስ ከልብስ አይበልጥምን? ብሎ ጌታ ክርስቶስ ተናግሯል። የሰማይ ወፎችን ተመልከቱ፣ አያዘሩም፣ አያጭዱም፣ በጎተራም አያከማቹም፣ ነገር የሰማይ አባታችሁ ይመግባቸዋል። እነዚህን አበቦች ተመልከቱ፣ ዛሬ አምረው ነገ ወደ እቶን የሚጣሉትን እነዚህን አበቦች እንዲህ ካስዋበ ሰለሞን እንኳን በክብሩ ከእነዚህ እንዳንዱ አልለበሰም እያለ የአባታችሁ ይሰጣችኋል አለ። ግን ደግሞ ባጣስ፣ ብነጣስ፣ ብጎሳቆልስ፣ ብራብስ፣ ብታረዝስ የሚል ስጋት ሰዎች ይመጣባቸውና የዚህን ዓለም መንገድ መሄድ ይፈልጋሉ። Corruption ውስጥ ይገባሉ። የማይሆን ነገር ውስጥ ይገባሉ። መጋደል ውስጥ ይገባሉ። መናጠቅ ውስጥ ይገባሉ። ይሄ ምንድን ነው የሚያሳየው? አዎ እግዚአብሔርም ይሄንን ብሎኛል፣ ደግሞ እኔም ተፍጨርጭሬ ማግኘት አለብኝ የሚል ነገር ውስጥ እንገባለን። ይሄ ማለት መሳት ነው። ስለዚህ ከእናንተ ማንም ከእውነት ቢስት፣ ቢቅበዘበዝ፣ ቢንከራተት፣ አንዱም ከእናንተ አንዱ ያልሳተው ግን እውነትና ስህተት ምን እንደሆነ የሚለየው የበሰለ ክርስቲያን። ትዝ ይላችኋል ወንድሞቼ፣ የእምነታችሁ መፈተን ትዕግስትን እንዲያደርግላችሁ አውቃችሁ ልዩ ልዩ ፈተና ሲደርስባችሁ እንደ ሙሉ ደስታ ቁጠሩት። ትዕግስትም ምንም የሚጎላችሁ ሳይኖር ፍጹማንና ምሉዓን ትሆኑ ዘንድ ስራውን ይፈጽም ይላል። ስለዚህ ፍጹማንና ምሉዓን የሆኑ matured የሆኑ ክርስቲያኖች አሉ ማለት ነው። እና ከነዚህ አንዱ ቢመልሰው እንዴት ነው የሳተን ሰው በአስተሳሰቡ፣ በአመለካከቱ፣ ባኗኗሩ የሳተን ሰው በምንድን ነው የምንመልሰው? እንዴት ነው የምንመልሰው? እንግዲህ እረኛ ከብቶቹ መንገድ ስተው ሲሄዱ ሄዶ በበትሩ ምን አድርጎ ይመልሳል። እንዴት አድርጎ ነው እንዴት ነው የምንመልሰው? ወገኖቼ አውዱን ስንመለከተው ስለ ጸሎት ነው የሚናገረው። ከቁጥር 13 ጀምሮ ባነሳላችሁ 8 ጊዜ ጸሎት የሚለውን ደግሞ ደጋግሞ ያነሳዋል። ከእናንተ መከራን የሚቀበል ማንም ቢኖር እርሱ ይጸልይ፣ ደስ የሚለው ማንም ቢኖር እርሱ ይዘምር።
ከእናንተ የታመመ ማንም ቢኖር የቤተ ክርስቲያን ሽማግሌዎች ወደ እርሱ ይጥራ፣ በጌታም ስም እርሱን ዘይት ቀብተው ይጸልዩለት። የእምነት ጸሎት ድውዩን ያድናል፣ ጌታ ያስነሳዋል፣ ኃጢአትም ሰርቶ እንደሆነ ይሰረይለታል። እርስ በርሳችሁ በኃጢአታችሁ ተናዘዙ ትፈወሱም ዘንድ እያንዳንዱ ስለሌላ ይጸልይ። ለምን? የጻድቅ ሰው ጸሎት በስራዋ እጅግ ኃይል ታደርጋለች። ኤልያስ እንደኛ የሆነ ሰው ነበረ፣ ዝናብም እንዳይዘንብ አጥብቆ ጸለየ። በምድርም ላይ 3 ዓመት ከ6 ወር አልዘነበም። ሁለተኛም ጸለየ፣ ሰማዩም ዝናብ ሰጠ፣ ምድሪቱም ፍሬዋን አበቀለች። ጸሎት ነው። ስለዚህ መመለሻው መንገድ ጸሎት ነው። ሰዎች ሲስቱ ስናይ፣ ሰዎች ሲደክሙ ስናይ፣ ሰዎች ሲቅበዘበዙ ስናይ፣ ሰዎች ከመስመር ወጥተው ስናይ መተቸት አይደለም፣ መጸለይ ነው ያለብን። ማማት አይደለም፣ መፍረድ አይደለም በፍጹም። ምክንያቱም እዚህ ላይ ምዕራፍ 4 ላይ ምን ብሎን ነበር? ቁጥር 11 እና 12ን ስትመለከቱ ወንድሞች እርስ በርሳችሁ አትተማሙ፣ ወንድሙን የሚያማ በወንድሙም የሚፈርድ ሕግን ያማል፣ በሕግም ይፈርዳል። በሕግም ብትፈርድ ፈራጅ ነህ እንጂ ሕግን አድራጊ አይደለም። ሕግን የሚሰጥና የሚፈርድ አንድ ነው፣ እርሱም ሊያድን ሊያጠፋ የሚቻለው ነው። በሌላው ግን የምትፈርድ አንተ ማን ነህ? ስለዚህ አትፍረዱ፣ አትሙ፣ ጸልዩ። በጸሎት መመለስ ይቻላል ብሎ ነው የሚለው። ደረጀ ከበደ ዘማሪው ድሮ አንድ በጣም የተወደደ መዝሙር ነበረው። ጸልይለት ለደከመ መንገዱ ለተጣመመ። በጣም በጣም የተወደደ መዝሙር ነበር። ጸልይለት፣ ድካሙን አታብዛ፣ የባልንጀራህን ረስተህ የራስህን። ጸልይለት ለደከመ መንገዱ ለተጣመመ እያለ ይዘምር ነበር። ስለዚህ ጸሎት የሳተን ሰው ይመልሳል። ይሄንን ሳነሳ ወደ አይምሮ የሚመጣው ይሄንን ሐሳብ በጣም አጉልቶ ሊያሳየን የሚችለው የዮሐንስ መልእክት ነው። አንደኛ ዮሐንስ ምዕራፍ 5 ላይ ሄዳችሁ ስትመለከቱ ብዙ ጊዜ miss የምናደርገው ክፍል ነው። በተሳሳተ መንገድ የምንረዳው የምንጠቅሰው ነው። ምዕራፍ 5 ቁጥር 14 ጀምሮ ላንብብላችሁ። በእርሱ ዘንድ፣ በጌታ ዘንድ ማለት በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነው ልመና እንደተቀበልን እናውቃለን። ይህንን የእምነት አስተማሪዎች ነን ብለው የሚሉ faith teachers ነን የሚሉ በጣም የሚወዱት የሚጠቅሱት ክፍል ነው። ስለዚህ በቃ ምንድን ነው የምትፈልገው? ምንድን ነው የምትፈልገው? ያን የምትፈልገውን ነገር ምን አርግ? እመን። አምነህ ምን አርግ? ጸልይ። ከዛስ ጸሎት እንደተሰማ እወቅ። በቃ ጠብቅ፣ ያን ነገር ይመጣል ብለው ይሄ ስለ confession naming claiming የሚያወሩ አስተማሪ እምነት አስተማሪዎች ነን የሚሉ በጣም ያነሱታል፣ ይወዱታል። በቃ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውን ሁሉ እንዲሰማልን ብናውቅ ከእርሱ የለመነው ልመና እንደተቀበልን እናውቃለን። በቃ ማንኛውም ነገር ብቻ ፈቃዱ እንደሆነ እወቅ፣ ከዛ በኋላ ጸልይ፣ ከዛ በኋላ እመንና ጠብቅ ምናምን ብለው ያስተምራሉ። ግን አንድ ያልተረዱት ነገር አለ ወገኖች። አንዳንድ ጊዜ የአንድን ክፍል ትክክለኛ ትርጉም ለማወቅ አንድ ቁጥር አንድ ዝቅ ብለን አንድ ቁጥር ማንበብ ነው። የሚቀጥለው ቁጥር ላይ መልሱን እናገኘዋለን። ከላይ ጀምሮ ላንብብላችሁ። በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል። የምንለምነውንም ሁሉ እንዲሰማልን ብናውቅ ከእርሱ የለመነውን ልመና እንደተቀበልን እናውቃለን። ማንም ወንድሙን ሞት የማይገባውን ኃጢአት ሲያደርግ ቢያየው ይለምን፣ ሞትም የማይገባውን ኃጢአት ላደረጉት ሕይወት ይሰጥለታል። ሞት የሚገባው ኃጢአት አለ፣ ስለዚህ እንዲጠይቅ አልልም። አመፃ ሁሉ ኃጢአት ነው፣ ሞትም የማይገባው ኃጢአት አለ።
ከላይ በእርሱ ዘንድ ያለን ድፍረት ይህ ነው፣ እንደ ፈቃዱ አንዳች ብንለምን ይሰማናል፣ የለመንነውንም እንደሰማልን ብናውቅ እንደተቀበልን እናውቃለን ብሎ ያለው እንትን ስለማግኘት እንትን ስለማግኘት አይደለም። ነገር ግን የሳተን ወንድም የሳተችን እህት ከመስመር የወጡት በእምነትም በኑሮም የሳቱትን ከህይወት የራቁትን በመማለድ በመጸለይ እንዴት እንደምንመልሳቸው እና በእኛ ምልጃና ልመና ምክንያት የእምነት ጸሎት ምክንያት እንዴት እንደገና ህይወት እንደሚሰጣቸው ይህንን ነው የሚነግረን። በእርግጥ እዚህ ጋር ሞት የሚገባው ኃጢአት አለ፣ ሞት የማይገባው ኃጢአት አለ ብሎ ከፍሎታል። ያዕቆብ ጋር ስንመለከት ስንሄድ ያንን አናገኝም። ምን ማለት ነው ካልን ትዝ ይላችኋል፣ ቅድም ነግሬያችኋለሁ። ዮሐንስ በአብዛኛው ስለ doctrine ነው የተናገረው። Doctrine ላይ ነው ያተኮረው። ያ doctrine ደግሞ የአስተምሮ ደግሞ በክርስቶስ ኢየሱስ ማንነትና የማዳን ስራ ላይ ያተኮረ ነው። ልብ በሉ። ያዕቆብ ደግሞ more ያተኮረው ኑሮ ላይ ነው፣ ተግባር ላይ ነው፣ ስራ ላይ ነው። ስለዚህ ሰው የሳተው በ doctrine ከሆነ በእምነት ከሆነ ማለትም የኢየሱስ ክርስቶስ ማንነት ላይ ለምሳሌ ኢየሱስ ክርስቶስ በስጋ አልመጣም ወይም ደግሞ ኢየሱስ እርሱ ክርስቶስ አይደለም ብሎ የኢየሱስ ክርስቶስን ማንነቱን የሚክድ ስህተት ከሆነ ይሄ ሞት የሚገባው ኃጢአት ነው። ይሄ ሞት ደግሞ የስጋ ሞት አይደለም። ይሄ መንፈሳዊ ሞት የሚያመጣ ነው። ምክንያቱም የዳነው ኢየሱስ ክርስቶስን አምነን ነው። ኢየሱስ ክርስቶስ ማንነቱና የማዳን ስራውን ስንክድ ደግሞ እንጠፋለን። ይሄ ሞትን የሚያመጣ ነገር ነው። ነገር ግን እምነታችን ጤናማ ሆኖ ኑሯችን ላይ ስህተት ቢኖር ይሄ ስህተት ሞት የማይገባው ስህተት ነው። ሊስተካከል የሚችል ሊታረም የሚችል ነው። ምን ማለት ነው? አንድ ህንፃ ለምሳሌ 10ኛ ፎቅ ላይ የሆነ ችግር ቢገጥመው ሄደን 10ኛ ፎቁን ማስተካከል እንችላለን፣ መስራት እንችላለን፣ ማደስ እንችላለን። ችግሩ ግን የመሰረት ችግር ከሆነ ምንም ልንረዳው አንችልም። ማለት ማፍረስ ነው ያለብን ህንፃውን እንዳለ፣ ምክንያቱም መሰረቱ ከሆነ ችግሩ። ልክ እንደዚህ ነው። እምነታችን ስለ ክርስቶስ ያለን መረዳት መሰረት ነው። ኑሯችን ደግሞ የሚታየው ከላይ ያለው ህንፃው ነው። ስለዚህ ሁለቱም ትክክል መሆን አለባቸው። መሰረታችንም ህንፃችንም ትክክል መሆን አለበት። ግን አንዳንድ ጊዜ ስህተት መሳት ይገጥማል። ነገር ግን መሳቱ ያለው ምን ላይ ነው? መሰረቱ ላይ ከሆነ አስቸጋሪ ነው። ህንፃው ላይ ከሆነ ግን ሊስተካከል ይችላል። ስለዚህ ሞት የማይገባው ሞት የሚገባው የሚለው እሱን ነው። ስለዚህ በጸሎት ነው የምንመልሰው፣ ቢመልሰው ቢጸልይለት። ምክንያቱም ከላይ ምን ብሎናል? እያንዳንዱ ስለሌላው ይጸልይ ትፈውሱም ዘንድ እያንዳንዱ ስለሌላው ይጸልይ ይላል። ስለዚህ በጸሎት መመለስ እንችላለን። ሰው ሲስት ምንድን ነው የሚሆነው? ኃጢአተኛ ነው የሚሆነው። ምክንያቱም ኃጢአተኛን ከተሳሳተበት መንገድ የሚመልሰው ይላል። ኃጢአተኛ ነው የሚሆነው። ያዕቆብ ኃጢአተኛ ይለዋል። እርግጥ አንድ ሰው በክርስቶስ አምኖ ሲድን ጻድቅ ነው የሚሆነው፣ የተቀደሰ ነው የሚሆነው። ለዚህ ነው ቅዱሳን ብለን የምንጠራው። ነገር ግን ሰው ሲስት፣ በዚህ ዓለም ነገር ሲያድፍ፣ ከእግዚአብሔር መንገድ ሲወጣ ኃጢአተኛ ይሆናል። ከተሳሳተበት መንገድ ግን ሲመለስ ምንድን ነው የሚያደርገው ይላል? ነፍሱን ከሞት እንዲያድን ይላል። ይሄ በጣም በጣም የሚገርም ነገር ነው ወገኖቼ። በማውራት ዝም ብሎ በመጥቀስ ጥቅስ በመጥቀስ በመፍረድ ምንም ሰው አናድንም። ምክንያቱም ሰው ነፍሱ የዳነችው በኢየሱስ ክርስቶስ በማመን ነው። በተሳሳተ መንገድ ግን ዝም ብሎ ጭልጥ ብሎ ቢሄድ ነፍሱ ትጠፋለች። አንዳንድ ሰዎች ይጠይቃሉ፣ ሰው ካመነ በኋላ ሊጠፋ ይችላል ወይ? ከዳነ ዳግም ከተወለደ በኋላ የእግዚአብሔር ልጅ ከሆነ በኋላ ሊጠፋ ይችላል ወይ? ይኸው ያዕቆብ ይነግረናል። አዎ፣ ያመነ ሰው ዝም ብሎ በስህተት መንገድ ቢሄድ ነፍሱ ልትሞት ትችላለች። ግን በመማለድ በመጸለይ በመቃተት በእግዚአብሔር ፊት ስለእነዚያ ሰዎች ነፍሳቸውን ከሞት ልናድን እንችላለን። ከዛ መጨረሻ ይላል የኃጢአትንም ብዛት እንዲሸፍን ይወቅ። ይህንን ቃል የወሰደው ያዕቆብ ከምሳሌ ምዕራፍ 10 ቁጥር 12 ላይ ነው።
ምሳሌ ምዕራፍ 10 ቁጥር 12 ምን ይላል? ጥል ክርክርን ታስነሳለች፣ ፍቅር ግን ኃጢአትን ሁሉ ትከድናለች ይላል፣ ትሸፍናለች። እግዚአብሔር ለምሳሌ ፍቅር ስለሆነ በብሉይ ኪዳን ዘመን የእስራኤል ልጆች ኃጢአት በሚሰሩበት ጊዜ በተዘጋጀው የመንጻት ስርዓት በመቅደሱ በኩል ይሄዱና ምንም ይባላል የስርየት መክደኛ የሚባል አለ። እግዚአብሔር ኃጢአታቸውን ይከድነዋል ፍቅር ስለሆነ። በእርግጥ እዚህ ጋር የምናየው ምንድን ነው? እግዚአብሔር ራሱ ይሄንን የመንጻት ስርዓትን የክህነት አገልግሎትን የሰጣቸው እኮ ሕጉን ከሰጣቸው በኋላ እንደሚተላለፉ ስለሚያውቅ ነው። ምንም ጥያቄ የለውም። በቃ የታወቀ ነው። እንደሚተላለፉ ስለሚያውቅ መስዋዕቱን ስርዓት አዘጋጅቶላቸዋል። ነገር ግን አንድ ነገር አለ። ምን ሕጉን በየትኛው መንገድ የተላለፈ ሰው መጥቶ መስዋዕት አቅርቦ ነጽቶ ይሄዳል። ነገር ግን ምን ይላል ያው መጽሐፍ፣ ያው ሕግ፣ የሙሴን ሕግ የናቀ ወይም የሰደበ ማንም ሰው ሁለት ወይም ሶስት ቢመሰክሩበት ያለምንም ርኅራኄ ተወግሮ ይሙት ይላል። አያችሁ፣ ሞት የሚገባው ነው። ይሄ በመስዋዕት አይጸናም፣ አይጸዳም፣ አይጠራም። ምክንያቱም ይሄ ሰውዬ ዋናውን ያን ሊያነጻው የሚችለውን ሕጉን ነው የናቀው። አለቀ። ከመሞት ውጪ ምንም ቤዛ የለውም። ልክ እንደዚሁ ኢየሱስ ክርስቶስን አምነን በሱ ታምነን በምንኖረው ኑሮ ውስጥ ብንደክም ብንሳሳት፣ እንዲያውም እኮ ዮሐንስ አይዟችሁ ነው ያለው። አንደኛ ዮሐንስ ምዕራፍ 2 ቁጥር 1 ላይ ብትመለከቱ ልጆች ሆይ ኃጢአትን እንዳታደርጉ ይሄን እጽፍላችኋለሁ፣ ነገር ግን ኃጢአትን ብታደርጉ በአብ ዘንድ ጠበቃ አለን፣ እርሱም ኢየሱስ ክርስቶስ ነው። እርሱም የዓለም ሁሉ የኃጢአታችን ስርየት ነው፣ የእኛ ብቻ አይደለም የዓለም ሁሉ ይላል። ስለዚህ አለ የተዘጋጀ የመንጻት ስርዓት አለ። ያንን ስርዓት መሄድ አለብን፣ ንስሐ መግባት አለብን። ምክንያቱም እርሱ በብርሃን እንዳለ እኛ በብርሃን ብንመላለስ ከእርሱ ጋር ህብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻናል ይላል። ስለዚህ መንጻት እንችላለን። ነገር ግን ኢየሱስ ክርስቶስን የሚክድ ትምህርት ከመጣና ያንን ከተከተልን ግን የሙሴን ሕግ እንደናቀው ሰው ነው የሚሆነው፣ መወገር ነው። ምክንያቱም ዕብራውያን ምዕራፍ 10 ላይ ሄዳችሁ ስትመለከቱ ምን የሚል ጽሑፍ ምን ቃል ታነባላችሁ? የሙሴን ሕግ የናቀ ወይም የሰደበ ሁለት ወይም ሶስት ሰው ቢመሰክርበት ተወግሮ ይሙት ተብሎ ተጽፏል። የእግዚአብሔርን ልጅ የረገጠ የተቀደሰበትንም የኪዳኑን ደም እንደ ርኩስ ነገር የቆጠረ የጸጋውን መንፈስ ያክፋፋ እንዴት የሚብስ ቅጣት ይገባው ይላል። ምክንያቱም ሁለት ወይም ሶስት ምስክር መሰከረበት ማለት ነው። ስለዚህ ዋናው የዚህ ክፍል መልእክት ለሳቱ ሰዎች፣ በተለይ በኑሯቸው ለሳቱ ሰዎች በመጸለይ፣ በፍቅር በመጸለይ፣ ምክንያቱም ፍቅር የኃጢአትን ብዛት ይሸፍናል። በመጸለይ ነፍሳቸውን ከሞት ልንታደግ ከጥፋት ልናድናቸው እንችላለን። ስለዚህ ሁልጊዜ ወገኖቼ ለሳቱ ለሚመስለን ከማማት ይልቅ፣ ከመፍረድ ይልቅ፣ ከመኮነን ይልቅ፣ ከመተቸት ይልቅ በፍቅር እንጸልይላቸው። ይሄ የመዳናቸው የእግዚአብሔር ፈቃድ ነው። ስለዚህ እንደ ፈቃዱ ደግሞ ብንለምን እንዲሰማን እናውቃለን። የለመነውን ልመና እንደሰማን ካወቅን ደግሞ እንደተቀበልን እናውቃለን። ስለዚህ በማመን በፍቅር እንጸልይ፣ ለሳቱ ሰዎች እንማልድ። ወገኖቼ ነፍስን ማዳን እንችላለን። ነፍስን የምናድነው ከዓለም ሰዎችን በማምጣት ብቻ አይደለም። ነገር ግን በእግዚአብሔር ቤት ያሉ የዳኑም ሰዎች ወደ ጥፋት በሚያፈገፍጉበት ጊዜ በጸሎት ልንመልሳቸው እንችላለን። እግዚአብሔር የተመሰገነ ይሁን። ውድ ወገኖች ዛሬ በነበረን ጊዜ እንደተባረካችሁ አምናለሁኝ፣ እንደተጠቀማችሁ አስባለሁ። በድጋሜ ከአዲስ አበባ ይህንን መልእክት ነው ማስተላልፍላችሁ። መልካም አዲስ ዓመት ይሁንላችሁ። መልካም 2015 ዓመተ ምህረት እመኝላችኋለሁ። በዚሁ ሰናበታችኋለሁ። ደህና ቆዩ።